ኢትዮጵያ ባላት መልክዓ ምድራዊ አቀማመጥና የአየር ንብረት ብዝሃነት የተነሳ የበርካታ የብርቅዬ የዱር እንስሳ ዝርያዎች ባለቤት እንድትሆን አስችሏታል። ይሁን እንጂ እነዚህን የዱር እንስሳ ሀብቶቿን በአግባቡ አልምቶና ተጠብቀው አመርቂ ውጤት ማስመዝገብ ባለመቻሉ ለሀገሪቱ ማህበራዊ፣ ኢኮኖሚያዊና ልማት እድገት የሚያበረክቱት አስተዋጽኦ አናሳ እንደሆነ የኢትዮጵያ ዱር እንስሳ ሀብት ልማትና ጥበቃ በተመለከተ በተዘጋጀው ውይይት መድረክ ላይ ተጠቅሷል። ለዚህም በርካታ ምክንያቶች ቢነሱም በዋነኝነት ግን ሰው ሰራሽ እንደሆኑ የሚናገሩት በውይይቱ ላይ በዘርፉ የሚስተዋሉ ችግሮች ላይ ጥናታዊ ጽሑፍ ያቀረቡት የኢትዮጵያ ዱር ሕይወት ጥበቃ think tank ማህበር አባል የሆኑት ዶክተር መክብብ እሸቱ ናቸው።
ብዙ ሰው ሰራሽ የሆኑ ችግሮች ተያይዘው መጥተዋል። አንደኛው ያው የደን ጭፍጨፋ ነው። ሁለተኛ ፓርኮች ውስጥ ገብቶ ሰፈራ ማካሄድ ነው። ሶስተኛው ደግሞ ያው ግጦሽ መሬት ሲባል ያለ ለውሃና ለግጦሽ ጫና መፍጠር ነው። ከዛ በተጨማሪ ደግሞ ህገወጥ አደን ነው። በዚህ በጥበቃ ቦታዎች ላይ ከፍተኛ ተጽዕኖ እያመጣ ያለው የዱር እንስሳትን ጥበቃ ለመጠበቅ የተቋቋመው የዱር እንስሳት ጥበቃና ልማት ድርጅት በገንዘብም ሆነ በሰው ኃይል እንዲሁም በአደረጃጀቱ ይህን የዱር እንስሳት ለመጠበቅ እንዲያስችለው ነው አይደለም።
ለችግሮቹ መፍትሄ ይሆናሉ ተብለው ከተቀመጡት መካከል በዋነኝነት መንግስት የመሬት አጠቃቀምን በተመለከተ ፖሊሲ መቅረጽ እንዳለበትና በፓርኮች አካባቢ የሚኖሩ ህብረተሰቦችን ተጠቃሚ የሚያደርግ ልማት መዘርጋት ያስፈልጋል ያሉት ሌላኛው በውይይቱ ላይ የዱር እንስሳት ልማት ለዘላቂ እድገት በሚል ጥናታዊ ጽሑፍ ያቀረቡት ዶክተር ዘላለም ተፈራ ናቸው።
እንግዲህ አሁን ትልቁ አንድ ችግር የሆነው ምንድነው? በሀገራችን ውስጥ የመሬት አጠቃቀም ፕላን የለንም። የትኛው መሬት ለዱር እንስሳት ይሆናል፣ የትኛው ለእርሻ ይሆናል፣ የትኛው ለተለያዩ የመሬት አጠቃቀም እንትኖች የሚሆነን ፕላኑ በሀገር አቀፍ ደረጃ የለንም። ያንን ፕላን ማዘጋጀት በጣም አስፈላጊ ነው። ከዛ በኋላ ደግሞ ብዙ ጊዜ ምንድነው ህብረተሰቡ ለግጦሽ፣ ለእርሻ የሚጠቀምባቸው አካባቢዎች በ protected ማለትም በፓርክነት ሲከለሉ ህብረተሰቡ ችግር ላይ ይወድቃል። እነዛን ሁኔታዎች ለማሳለጥ ህብረተሰቡን የሚያሳትፉ ክለላዎች ናቸው መደረግ ያለባቸው። ህብረተሰቡ ተሰሚነት ያለውና በአስተዳደሩ እነዚህን ጥብቅ ቦታዎች በማስተዳደርም ከፍተኛ አስተዋጽኦ ሊያበረክት የሚችልበትን።
በውይይቱ ላይም የፌዴራልና የክልል ከፍተኛ አመራሮች፣ መንግስታዊ ያልሆኑ ድርጅቶች፣ ኤምባሲዎች፣ የቱር ኦፕሬሽንና የሆቴል ማህበራት ኃላፊዎች ተሳታፊ ሆነዋል።